የኔ ፍቅር፣ ይህንን ቀን እንዴት ስጠብቀው እንደነበር አንተ አልገባህም።
ሜሪ፣ እኔ ግን ይሄ ነገር ምንም ደስ እያለኝ አይደለም። ድንገት ሰው ቢመጣብንስ?
ይምጣ። እንደውም ከአንተ ጋር መሆኔን ሰው ሁሉ ይወቅልኝ።
አንቺ ልጅ አብደሻል እንዴ? እኔና አንቺ እኮ
ይልቁንስ ወሬውን ተውና ከኔ ጋር ፍቅር ቅፍቅፍ ብለህ መተኛት ነው የምፈልገው።
ሜሪ፣ ለዚህ ነገር ትንሽ የቸኮልን አይመስልሽ?
የምን መቸኮል አመጣ? እንደውም ተረጋጋን እንጂ። ይልቁንስ ወሬውን ተውና ሳመኝ።
ምን ልትሰሪ መጣሽ? ለምን መጣሽ?
ምን ከመሰለህ ህልም ላይ መሰለህ ያቋረጥከኝ? አንተን ሳላይ መዋል ስለማልችል ነው የመጣሁት።
ማለት?
ማለትማ ዛሬ ትምህርት ቤት ስላልመጣህ ነው የመጣው።
ሜሪ፣ እያረግሽ ያለሽው ነገር ትክክል አይደለም። እሺ።
መናፍቅ ስህተት ነው እያልከኝ ነው?
ስለምን መናፈቅ ነው የምታወሪው?
አይደለም ሳላይ እየዋልኩኝ እዚሁ ሁኜ ራሱ ትናፍቀኛለህ።
ሜሪ፣ ልክ አይደለሽም። እንዴት እንደዚህ ታደርጊያለሽ? ሰው ቢያይን ሰው ቢሰማ ምን ይላል? አንቺ ልጅ ቆይ ከስራ ልታፈናቂኝ ነው እንዲህ ሀሳብሽ?
ይስሙዋ ታዲያ። እኔ እኮ እንደዚህ የማደርገው ስለምወድና ስለማፈቅር ብቻ ነው።
ሜሮን፣ በዚህ ጉዳይ አውርተን ጨርሰናል እኮ።
ምን አውርተን ጨርሰናል የምትለኝ? አንቺ በዚህ ሰዓት ትምህርት እንጂ ፍቅር አያስፈልግሽም። እንደዚህ ማለት ነው ለአንተ አውርቶ መጨረስ?
እባክሽ ሜሪ በደንብ ስሚ። እኔና አንቺ እኮ በእድሜ በምንም አንገናኝም። ስለ እንደዚህ አይነት ነገር ደግሞ የምታስቢበት ጊዜም አይደለም። እባክሽ ተረጂ።
ደሬ፣ እኔ እኮ አፈቅርሃለሁ። ለምንድን ነው ሁሌ እንደዚህ የምትለኝ? ደግሞ እኮ 19 ዓመቴ ነው። ሰው በ13 ዓመት ተጋብቶ ይል የለ እንዴ? ሁሌ ከኔ ለመሸሽ ስትፈልግ እድሜሽ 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 እድሜ ምን ይሁን? ቆይ።
ሜሪ፣ አንድ ነገር ልንገርሽ፣ ይሄ የምታስቢው ነገር በፍጹም አይሆንም። ከዚህ በኋላ ከአንቺ እንደዚህ አይነት ሀሳብ በጭራሽ መስማት አልፈልግም። አይ የምትይ ከሆነ ደግሞ ለቤተሰቦችሽ ሄጄ ነው የምናገረው።
አሀ፣ በወላጆች ልታስፈራረኝ እየሞከርክ ነው። ይልቁንስ አንድ ነገር ብቻ እንድትነግረኝ የምፈልገው፣ ትወደኛለህ ወይስ ሌላ የምታፈቅራት ሴት አለች?
በፈጣሪ ስም ምን አይነት ጊዜ ላይ ነው ቆይ የደረስነው? ሜሮን፣ ደጋግሜ ነገርኩሽ እኮ አንቺ አሁን በዚህ ሰዓት ስለ ትምህርትሽ ብቻ የምታስቢበት ጊዜ ነው።
ቆይ ለምንድን ነው ግን ትምህርትና ፍቅር የሚጋጭ ነገር አድርጎ የሚታየ? የሚጋጭ ነገር እኮ አይደለም።
ይኸውልሽ ሜሪ፣ በትምህርት ዓለም ውስጥ ሆነሽ የሚሰማሽ የፍቅር ስሜት የሚጠቅምሽ ሳይሆን የሚያጠፋሽ ነው።
እባክህ የማይመስል ነገር አታውራ። ፍቅር አጥፊ ሊሆን አይችልም። አጥፊም ከሆነ ደግሞ የሚሆነው አንተን ሳጣ ብቻ ነው።
ምን አልሽ?
አንድ ነገር ልንገርህ፣ ሞቴም ህይወቴም ባንተ እጅ ነው ያለው።
አትሳሳች። የሰው ህይወትም ሞትም ያለው በፈጣሪ እጅ ነው።
ፍቅር እኮ አጥፊ ሊሆን እንደሚችል ራስህ ነገርከኝ።
ያለ ቦታው ያለ ጊዜው ሲሆን አዎ ፍቅርም አጥፊ ነው።
እንደውም ከዚህ በኋላ አስቸግርህ አልፈልግም። ዛሬውን ራሴን አጥፍቼ ትገላገለኛለህ። ቀሪ ህይወት በሙሉ ጥሩ እንዲሆን እመኝልሃለሁ።
ሜሪ፣ እንዴት ነው ራስን ማጥፋት እንዲህ ቀለል አድርገሽ ያሰብሽው?
ቀላል ነገር ሆኖብኝ አይደለም፣ ግን ደግሞ አንተን ከማጣት ሞት የተሻለ ትርጉም ስለሚሰጠኝ ነው።
ሞት ትርጉም የሚሰጠው ለእኔና ለእንዳንቺ አይነቱ ሳይሆን ለፈጣሪ ልባችሁን ለሰጡ ንጹሐን ሰዎች ነው። እንደዚህ አይነት የወረደ ሀሳብ ከአንቺ አልጠብቅም።
አንድ ነገር ልንገርህ፣ የምፈልገውን ፍቅሬን የማትቀበለኝ ከሆነ ማንም ሰው ካሰብኩት ወደኋላ እንደማይመልሰኝ እንድታውቅ እፈልጋለሁ። እናቴ ለምን አትሆንም? ማንም ራሴን ከማጥፋት አይመልሰኝም።
ምን ማለት ነው? ሀሳቤን ተግባራዊ ከማድረግ አልመለስም ማለት?
ራሴን አጠፋለሁ እያልኩ ነው። ፍቅሬን የማትቀበለኝ ከሆነ አዎ ራሴን አጠፋለሁ።
እኔ እኮ ፍቅርሽን አልቀበልም አላልኩኝም። ነገር ግን አሁን አይደለም ጊዜው። አሁን ትምህርትሽ ላይ ነው ትኩረት ማድረግ ያለብሽ እኮ ነው ያልኩት እንጂ እኔም ሳልፈልግ ቀርቼ እኮ አይደለም።
አትዋሽ።
ለምን ዋሻለሁ? የምሬን ነው።
እንግዲያውስ አንተ ብቻ ተቀበለኝና እሺ በለኝ እንጂ ትምህርቴና ፍቅሬን ጎን ለጎን ማስሄድ እኔ እችልበታለሁ።
ሜሪ እባክሽ፣ ይሄ ቀስ ብሎ የሚደርስ ነገር ነው። ስህተት ለመስራት አትሞክሪ። ነገ ይደርሳል።
አንተ ማለት ስህተት ከሆነ ስህተት ያጥፋኝ።
ቆይ ራስን እንደዚህ ማጥፋት ቀላል መስሎ የተሰማሽ ምን አይነት መንፈስ ቢጠናወትሽ ነው?
ዳሬ ዳሬ፣ ሲጀመር እናንተ ወንዶች ስትባሉ የሚዘንጥ ሴት ነው የምትወዱት። ስርዓት ያላት ሴት መች ትፈልጉና? እኔም የዘመኑ ሴት መምሰል አቅተኝ። እሺ። ደሬ ደሬ፣ የኔ ፍቅር።
ምን ላድርግሽ? አትጥሪ።
ና እንጂ ይቅርታ ልጠይቅህ እኮ ነው።
አንቺ ልጅ ውጪልኝ፣ አሰሚም እንዴ?
ውይ ደሬ ደግሞ ትቼዋለሁ። በቃ ሁሉንም ና እሺ።
ታዲያ እንደዛ አትይም? አንቺ ልጅ ያምሻል እንዴ? ምን እየሆንሽ ነው? እያበድሽ ነው እንዴ?
አምሮብሻል የሚል ቃል መቅደም እያለበት ምን አድርጊ ነው የምትለኝ? አላማረብኝም?
ሜሮን፣
አይ የኔ ፍቅር፣
አሁኑኑ ልብስሽን ቀይሪ።
ለብሻለሁ እኮ አይታየም እንዴ? እርቃኔን ነው የምመስልህ?
ሜሪ፣ ዩኒፎርምሽን አድርጊ እያልኩሽ ነው።
አላደርግም።
ሜሪ፣ አሁንስ በጣም እያበሳጨሽኝ ነው። እኔና አንቺ እኮ የምንተዋወቀው እንደ ተማሪነትሽ ዩኒፎርምሽን ለብሰሽ ነው።
እንደ ፍቅረኛ ስንሆን ደግሞ በዚህ አለባበስ ታውቀኛለህ። እንዴት ነው አላማረብኝም?
እባክሽ ልለምንሽ፣ አሁኑኑ ዩኒፎርምሽን ልበሽ።
ቆይ አልገባኝም። ከዩኒፎርም ውጭ ሌላ ልብስ አያምርብሽም እያልከኝ ነው?
እኔ እንደዛ አልወጣኝም።
ብዙ ሰዎች ቆንጆ ነሽ ምናምን ይሉኛል፣ ግን ቆንጆነት ስሜት የሚሰጠኝ አንተ ስትለኝ ብቻ ነው።
ታዲያ እኔ ቆንጆ አይደለሽም መቼ አልኩ? ቆንጆ ነሽ። እኔ እያልኩሽ ያለሁት ልብስሽን ቀይሪ።
ደርዬ ግን የምር ቆንጆ ሴት ነኝ።
ነገርኩሽ ሜሪ፣ በጣም ቆንጆ ነሽ። አሁን ግን እባክሽ በቃ ልብስሽን ቀይሪ።
ወንድ ልጅ እኮ ቢሆንለት ቆንጆ ሴትን ከሞት ጋር ቢሆን ተጋፍጦ የራሱ ለማድረግ ነው የሚጣጣረው። ይኸው አንተ ግን ቆንጅና ያደነቅላት ሴት ራሱ ፊት ለፊት ቆማ ስሜቷን እንዲጋራ ስትልክ አንተ ግን
ቴቴ ሜሪ፣ እኔ የምፈልገው ልብስሽን እንድቀይሪ ብቻ ነው። በቃ አሁን እወጣልሻለሁ፣ ልብስሽን ቀይረሽ ጠብቂ።
ቆይ ግን አሁን ምን አንሶኝ ነው? እሱ ከሚፈልጋቸው ሴቶች እኔ በምን አንሳለሁ? ቆይ ግን ለምንድን ነው እምቢ የሚለኝ?
ምን አይነት የእሳት እራት የሆነ ትውልድ ነው የተነሳው? ቆይ እንዴትስ ነው መሽቶ በነጋ ቁጥር የትውልዱ ባህሪና ፍላጎት የሚቀያየረው? በእኛ ጊዜ እኮ ሴትም ትሁን ወንድ መምህሮቻችንን ከፈጣሪ ቀጥለን የምንፈራቸውና የምናከብራቸው ናቸው። በእነ ሜሪ ዘመን ደግሞ ሌላ መልክ። ቆይ አንድ ሀገር ላይ እየኖርን ብዙ የምንጋራቸው ነገሮች እያሉን እንዴት ነው መመሳሰል እንኳን ቢያቅተን ተቃራኒ ልንሆን የቻልነው? አለመመሳሰል እኮ ተቃራኒ መሆን ማለት አይደለም አይደል? ቆይ አንቺ ልጅ ምን እያደረግሽ ነው? አብደሻል እንዴ?
በአንተ ፊት እኮ ይበልጥ ቆንጆ ነው ለመታየት እየሞከርኩ ነው።
ሜሪ እባክሽ ከእብደትሽ ተመለሽ።
ፍቅር እኮ እንደዚህ የሚያደርገኝ ለምን አትረዳኝም ግን አንተ?
ይሄማ ምንም ፍቅር አይደለም።
እና ምንድን ነው እንዲህ እየሆንክ ያሉት በአንተ ፍቅር ካልሆነ ታዲያ ለምንድን ነው? እስኪ ንገረኝ፣ ለምንድን ነው?
ይሄ ፍቅር ሳይሆን ስሜታዊነት ነው።
Okay፣ እንዲህ እያደረገሽ ያለው ፍቅር ሳይሆን ሌላ ነገር ነው እያልከኝ ነው?
እባክሽ የምትናገሪውን እወቂ።
ያልከኝን እኮ ነው እየነገርኩህ ያለሁት።
እኔ እንደዛ አላልኩሽም።
ስሜታዊነት ነው ማለት ታዲያ ምን ማለት ነው?
ቃላት ተሰነጣጥቀው ለሚሰጡት ትርጉም ግድ አይሰጠኝም። እሺ አሁን ዩኒፎርምሽን ቶሎ ልበሽ። ከዚህ በላይ ልታገስሽ አልችልም።
ያልከው ነገር ገብቶኛል። አስረጃ አያስፈልገኝም። ምንም ቢሆን ከስልተ ክፍል ተማሪ ነኝ። ለፍቅር ብዬ መተናነስ ነው እንዲያስናቀኝ።
ይኸውልሽ እኔ ሰው ማዋረድ አልወድም። የምታደርጊው ነገር ትክክል አይደለም ማለት ደግሞ ሰው ማዋረድ አይደለም። እውነታውን ነው የነገርኩሽ። አሁን በቃ በፍጥነት ዩኒፎርምሽን ቀይሪ።
ለነገሩ አንተ እኔን እሺ ከምትለኝ ይልቅ እኔ ራሴን ባጠፋ ይቀልሃል።
አንቺ ልጅ ስለምን ራስ ማጥፋት ነው የምታወሪው? ኧረ እባክሽ እኔንም ተረጂኝ። ይኸውልሽ እንደፈራው ሰው መጣ። በቃ
ለምንድን ነው የምነሳው?
በእናትሽ ግቢ ወደ ውስጥ።
ምን ችግር አለ?
ማን እንደሆነ በምን አውቃለሁ?
ማንስ ቢሆን ችግር አለ ታዲያ?
እኔ ውስጥ ጠይቂኝ በእናትሽ። ማነው? መጣሁ መጣሁ።
ወይኔ እግሬ!
ምን ሆንሽ?
ማነው? የምታይ በእናትህ ወደዛ አሞኛል እኮ።
እሺ ቆይ እኔ ደግፌ ላስገባሽ ነው። መጣሁ መጣሁ።
ቆይ ቆይ ቀስ በል።
ምን አይነት ጣጣ ነው? መጣሁ መጣሁ። ምንድን ነው ቆይ ችግርሽ አንቺ ልጅ? በቃ እሺ ልለምንሽ፣ ለዛሬ ለዛሬ ብቻ እሺ።
ፍቅሬን ትቀበለኛለህ?
እሱ በኋላ እናወራበታለን። በቃ ዝም በይ እሺ። አንድ ድምፅ እንዳታወጪ እሺ። መጣሁ። ማን ነው? ቁጭ በል፣ አረፍ በል።
ምን ሆነህ ነው ግን? በሰላም ነው?
ምኑ ምን ነው?
ይህ ሁሉ ሰዓት በር ላይ ቆሜ ስደበድብ ማትከፍተው ነው?
ከስራ የቀረሁት እኮ አሞኝ እንደሆነ ነግሬ የለ? በምን ፍጥነት ተነስቼ ልክፈትልህ? ይቅርታ።
አንተ ወጣት አይደለ እንዴ? ምንድን ነው አመመኝ ብሎ እንደዚህ መልፈስፈስ? ደግሞ ጠገን ነው የሚያደርግ ነገር ይዤ መጥቻለሁ።
አረ ዛሬ ደግሞ ምን ይዘህ መጣህ እባክህ?
ግማሽ ኪሎ ጋዝላይት ነው። እቺን ጥብስቅ አድርገህ ስትበላ ህመም እንዳለ ድራሹ ይጠፋል።
ምን ነው ህመም የረሃብ ነው አልክ?
አስተማሪ መሆን ረሳው እንዴ?
እንዴ አስተማሪ በሆንስ? አስተማሪ ረሃብተኛ ነው እያልክ ነው?
እንደዛ ለማለት ፈልጌ እንኳን አይደለም። ያው አስተማሪ lose የሚያደርገው energy ያክል አይመገብም ብዬ ነው። ያው ደሞዛችሁም ደግሞ እዚህ ግባ የሚባል ነገር አይደለም። ተሳሳትኩ?
እሱማ ልክ ነህ። የደሞዛችንን ነገር እንኳን ተው።
አንተ ምንድን ነው የሽቶ? ምን አይነት ሽቶ ነው የሚሸተኝ?
የምን ሽቶ?
ኧረ የሴት ሽቶ ነው እባክህ። የምን ሽቶ ትለኛለህ እንዴ? ለዛውም የሴት ሽቶ። አንገት ደፊ ላይ የሚተረተው ተረት ለካ እውነት ነው። አሞኛል ብለህ ትምህርት ትተህ መተህ brand ሽቶ የምትቀባ ሴት ይዘህ መጣ። እንዴት ነው? ቆይ ግን ነገሩ የደበቀኝ ነገር አለ እንዴ?
ምንድን ነው የደበቅኩ? ኧረ ምንም አልደበቅኩም።
እና ታዲያ ማናት እቺ ባለ ሽቶ?
ሲስተር እኮ አሞኝ ብያት ነበር እና ልጠይቀኝ መታ ነበር። ምናልባት ወይ የእሷ ሽቶ እዚሁ ቀርቶ ይሆናል።
እና እንደዛ በላ ታዲያ።
አዎ አዎ። አንተ ግን እንዴት ስራ አልገባህም?
ገብቼ ነበር እባክህ። አሞኛል ስትለኝ ጊዜ መጣሁ።
ወይ ታዲያ ከስራ ስትወጣ እኮ ይደርስ ነበር።
እንግዲህ እኔ ስራ ከጓደኛ ይበልጥብኝ። አንተስ እንዴት ነው?
ኧረ እኔ እንደዚህ አልወጣኝም።
ስማ ማደሬ፣ አሞኛል ባትለኝም ኖሮ መምጣት አይቀርም ነበር። ለብርቱ ጉዳይ ፈልጌ ነበር።
የምን ብርቱ ጉዳይ?
ያው እባክህ የተለመደው ነው።
ማዘር አሁንም በቃ አግባ እያለች ነው አይደል?
አዎ እባክህ፣ አሁንማ ምርር አድርጋለች። በገባው በወጣው ቁጥር ይኸው አግባና የልጅ ልጅ አሳይኝ ያለችኝ ጭቅጭቅ እያደረገች።
ማዘር ደግሞ ምንድን ነው የሚሉት? ቆይ ከመሬት ተነስቶ ማግባት አለ እንዴ?
አይደሬ፣ አንድ የቀረኝ ምክንያት የለም። ያልደረደርኩት የምክንያት አይነት የለም። ግን ቤት በኩል ትስማኝ።
የእኔም ያንተ ማዘር ቆይ እንዴት ነው የሚያስቡት? ይህ ዘመን እኮ እንደ ድሮ ዘመን ለማግባት እንዲህ ቀላል አይደለም።
ኧረ አንተ ማዘር ትሻላለች። እኔማ እኮ ይኸው አግባ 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 እያለች እኮ መተንፈሻ ነው ያሳጣች።
ባኬ እኔ ማዘርን ብትብስ ነው እንጂ ከሳቸው በምንም አትሻልም። እኔም እንዳንተው በገባ በወጣው ቁጥር የማልጨቀጨቀው አየው ብቻዬን ስለምኖር።
እኔ የምልህ ውስጥ ሰው አለ እንዴ?
የምን ሰው? ኧረ ማንም የለም፣ ማንም የለም።
ደሬ፣ እኔም እኮ ተከራይቼ መውጣት እፈልጋለሁ። ግን ያን የሚያክል ቤት ውስጥ እንዴት ነው ጥያት ልወጣ የምችለው?
አንተማ ማዘርን ጥለህ ከዛ ቤት መውጣት የለብህም። ደግሞ አንተ ታስፈልጋችኋለህ። ይህንን ታውቃለህ በደንብ።
ውይ ብቸኛ ልጅ መሆን ብዙ ነገር አንተ ላይ ነው በቃ ምንም ምንም ነገር ሲፈጠር አንተ ላይ ነው በቃ የሚደረረበው።
አይዞህ እባክህ፣ የምትወርሰው ቤት ሸክምን ያቀልልሃል።
አትቀልድ እባክህ። እኔ አሁን በሆን ሰዓት serious የሆነ ምክር ነው የምፈልገው። ታውቃለህ አንተ ከስጋ ወንድሜም በላይ ነህ። ከአንተ በላይ የሚቀርበኝ ማንም የለም።
እንግዲህ በእኔ በኩል ከመሬት ተነስቶ ማግባት ምንም አይታየኝም ለእኔ።
እኔም ግራ ግብት ያለኝ ይሄ ነው።
ታዲያ አሁን ላይ ለማግባት እኮ ዝግጁ እንዳልሆንክ አስረግጠህ መናገር እኮ አለብህ።
ኡፍ አንተ ደግሞ ስንቴ እኔን ነገር የምደጋገሙ ሳልነግራት ቀርቼ ነው። ዝግጁ እንዳትሆን የሚያደርግ ምንም አይነት ምክንያት የለም እኮ ነው የምትለኝ።
እናንተ አሳማኝ ምክንያት አትናገርም ታዲያ?
ደሬ የምለው አልገባህም ነው? ምክንያት የሚባል ነገር ነው ያሳጣችኝ። ምክንያት።
ቆይ ምክንያት አሳጣችኝ ስትል?
ለሰርግ መደገሻ የሚሆን በቂን ገንዘብ ባንክ አለ። የቤት ወራሽ አንተ ነህ። እንደገና ደግሞ ስራ የለኝም እንኳን እንዳትል ይኸው ሱቄን ሰጥቼ ኃይለኛ ነጋዴ ሆነሃል ነው የምትለኝ።
ቆይ ገንዘብና ቁሳዊ ነገር ስለተሟላ ትዳር ውስጥ ዘው ተብሎ ይገባል እንዴ? ማዘር እኮ እኔንም እንደዚህ ነው እያስጨነቀችኝ ያለችው። ስራ አለ፣ ይኸው ቤትም ተከራይተህ ትኖራለህ፣ ወንድምህም ከውጪ ብር ይልክልሃል። ለምንድን ነው ታዲያ ትዳር ማትመሰርተው ብላ ይኸው እኔንም እንደዚህ ንዝንዝ እኮ ነው የምታደርገኝ።
እሺ ደሬ፣ ይኸውልህ ላለማግባት የሚሆን አንድ ደህና ምክንያት ፈልግልኝ እስቲ።
ቆይ ለትዳር ያሰብካት ሴት እዚህ እንደሌለች ለምን አትነግራቸው?
አንተ ደግሞ አሁንም እዚሁ ላይ ነህ?
መልሼ ደግሜ ደጋግሜ እንዳልነገርኳት ነው የምታውቀው።
እና ታዲያ አንዷን ከመንገድ ላይ አምጥተህ አግባ ነው እንዴ ተባልኩ?
ሰው ፍላጎት ካለው አይደለም ሚስት ማግባት ይቀርና ሰይጣንንም መልአክ የማድረግ አቅም አለው ነው የምትለኝ። ስለዚህ አንተ እንኳን ባትፈልግ ለእኔ ስትል እንኳን አግባ፣ እኔ ሳልሞት ወግ ማድረግ አሳየኝ እኮ ነው እያለችኝ ያለችው። ማዘሯ ደግሞ ለእኔ ምን ማለት እንደሆነች ደግሞ ታውቃለህ። ብዙ ዋጋ ነው የከፈለችው። ያለ አባት እንዳሳደገችኝ ታውቃለህ። እሷ እንድታዝንብኝ ደግሞ አልፈልግም።
ይገባኛል እኮ፣ ግን አንተ ለትዳር ያሰብካት ሴት ሳትኖር፣ ፍቅረኛ ሳይኖር፣ ሴት ልጅ ለአዳር ካልሆነ እንኳን ለፍቅረኛ የማትፈልግ ሰውዬ እንዴት ነው አንተን አግባ ብለው የሚጨቀጭቁ? እኔ እንደሚመስለኝ መጀመሪያ ለሴትና ለሚስት ያለን ፍላጎት አንተ mindset ላይ መስራት ነው እንጂ እኔ ቶሎ አግባ ማለቱ እኔ ምንም አይታየኝም።
በነገራችን አንተ እንደምታውቀኝ አይነት ሰው ብቻ አይደለሁም።
ማለት?
አንተ ሳታውቅ ብዙ የተለወጠ ማንነት በውስጥ ያለኝ።
እስኪ ለምሳሌ ልወቀዋ፣ ምንድን ነው የተለወጠው ነገር?
ከእናቴ ውጭ ያሉ ሴቶች ፍቅር የማያውቁ ጥቅመኛ አድርጌ ነበር ማስበው። አሁን ግን እሱን ሀሳቤን ትቻለሁ። ሲቀጥል ደግሞ ለትዳር ያለኝ አመለካከት ተቀይሯል።
እርግጠኛ ነህ ይህ ሁላ ማስተካከያ በራስህ ላይ አድርገሃል?
እንደማልዋሽ ታውቃለህ።
ጓደኛዬ እኔ ሳላውቅ በዚህ ደረጃ ተለውጦ ከሆነ በጣም ይገርማል። አሁንም ማዘር አግባ እያሉ ለሚወተውቱ መልስ መስጠት ትችላለህ ማለት ነው። ለመሆኑ ግን የምታስባት ሴት አለች እንዴ?
አዎ እባክህ፣ ሚስቴ ብትሆን ብዬ የምመኛት ልጅም አለች።
እንዴት ነው ነገሩ? እኔ የምደብቀኝ ነገር አለ ማለት ነው እንዴ? እሺ አፋኝ፣ እና ለትዳር ያሰብካት ሴት ማነች? እባክህ እኔ አውቃታለሁ እንዴ?
ይኸውልህ ደሬ፣ ከአንተ በተሻለ ማውቃት እንኳን አይደለችም።
ጭራሽ ከእኔ በተሻለ የማታውቃትን ልጅ ነው ለትዳር ያሰብካት? እሺ ቆይ ልጅቷ ማናት?
ከትምህርት ቤት ስትመጣ እዛ ዋናው መንገድ ላይ አብራ ከምትመጣዋ ልጅ።
ሜሪ ነው እያልከኝ ያለኸው?
አዎ እባክህ፣ እንዲህ ደስ የምትል ልጅ መሰለችክ። ስርዓቷ፣ ውይ ወድጃታለሁ።
የት አውቃት? ቆይ አንዴ መጣሁ። እሺ። ትሰሚኛለሽ? እዚሁ ለጦስ ውስጥ የገባው በአንቺ ምክንያት ነው። አንድ ድምፅ፣ አንድ ድምፅ እንዳልሰማ።
ኧረ እባክህ እንደውም ሂጂ እንዳልተዋወቀው። እሺ።
እስኪ ወንድ ነሽ፣ ወንድ ነሽ፣ እንዲህ ሲጥ አድርጌ ነው እሺ የምልሽ። ስርዓትሽ ነሽ። ይኸውልሽ ዛሬ መጨረሻችን ነው። እሺ አንድ ድምፅ፣ አንድ የምር አስቀይሜሻለሁ። እሺ ዛሬ።
Hello ማ፣ እመጣለሁ ያልኩሽ አንድ ይመጣለሁ። እውነት ደግሞ ዛሬ የምነግርሽ surprise አለ። ተዘጋጅተሽ ጠብቂ። አዎ አልኩሽ አንዴ። አይ ቅርብ ነኝ፣ አራኩኝ። እሺ እናቴ። ደንግጣል።
አቤ አሁን ያልከኝ ነገር ግን እውነትህን ነው?
አዎ ምን ነው?
የት ነው ግን እሷን ያወቅኸው?
የት ላውቃት እችላለሁ ብለህ ነው? ያው ከአንተ ጋር walk ስታረጉ እዛ ዋናው መንገድ ላይ እኮ ነው ያየኋት። ውይ እንዴት እንደምታምር እኮ ስማ፣ እርጋታዋ፣ ሴትነቷ አቦ ትለያለች። የሚገርም ነገር ካየኋት ጊዜ ጀምሮ በቃ ከእሷ ውጭ ስለምንም ነገር ማሰብ አልቻልኩም። ያው ቆይቻለሁ። በእርግጥ ግን ያው ለአንተ ብነግርክ ያው ይሄ የሴሰኝነት ባህሪ ነው ትላለህ ብዬ ስላሰብኩ ነው ያልነገርኩህ።
አቤ ግን ምን እያልክ እንደሆነ ምንም ሊገባኝ አልቻለም።
ያው አለ አይደል ለትዳር ያሰብኳት ልጅ እሷ ናት ብዬ እኮ ደግሞ በጣም ወድጃታለሁ አትልም? ስርዓቷ፣ ሴትነቷ ምን ያልገዛኝ ነገር አለ ብለህ ነው? ሁለመናዋን የገዛኝ።
አቤ እየቀለድክ አይደለም አይደል?
አይ ደሬ፣ እርሜን ቁም ነገር ብናገር ቀልድ መሰለህ አይደል? ለማንኛውም ደሬ እሷ ልጅ እንድታስተዋውቀኝ እፈልጋለሁ። አለ አይደል ነገሮች መስመር ቢይዙልኝ ደስ ይለኛል። ከእሷ ጋር ህይወቴን ማሳመር እፈልጋለሁ። አስበዋል ማሚ ስታያት እንዴት ልትወዳት እንደምትችል።
አይ እንደዚህማ አይሆንም። አላማ ያላትና በጣም ጎበዝ ተማሪ ነች። እኔ እሷን ማሰናከል አልችልም። አዎ ሴትን በገንዘብ ደልሎ ከህልሟ ማሰናከል ተገቢ አይደለም።
ኧረ ደሬ ግን ምንድን ነው የምታወራው? ምን ወጣኝ እኔ? ልጅቷን አስተዋውቀኝ ብቻ እኮ ነው ያልኩህ። ያው እሷ እኔን ከወደደችኝ እኮ ያው ሁሉም ነገር ትምህርቷን ስጨርስ የሚደርስ ነገር ነው። ደግሞ ስለ ትዳር እያወራን፣ ስለ ትዳር ስለ ቁም ነገር እያወራን ምን ማለት ነው? ስለ ገንዘብ በገንዘብ እሷ ማታለል ማጭበርበር የምታስበው?
አይ አቤ፣ ይሄ ነገር በጭራሽ አይሆንም። ተው ይቅርብ። እንዴ በስስት የምናያትን ተማሪያችንን ስንት ዓላማ ያላትን፣ አይ እኔ እሷ እንድትጎዳ ሜዳ አላደላድልም። ተው ይቅርብ።
ደሬ፣ እኔ አብሮ አደግ ጓደኛ ነኝ አይደል? ትዳር ለመስረት ህይወቴን መስመር ላስይዝ እናቴንም ላስደስታት እኮ ነው እያልኩ ያለሁት። ጭራሽ የሰው ህልም ታበላሻለህ ትለኛለህ?
አይ እኔ እንደዛ ለማለት አይደለም የፈለጉት። አንተ ብዙ አማራጭ አለ፣ ሌላ የተሻለ ሰው ማግኘት ትችላለህ። ተማሪ ለአንተ ምን ታደርግልሃለች? አትጠቅምህም ብዬ ነው። ለዛ ነው እንጂ እኔ ሌላ ነገር አስቤ አይደለም።
ተው ደሬ፣ ለማስታበል እንኳን አትሞክር። እኔ ነኝ የእሷን ህይወት የማበላሸው ከሆነ ከእሱ የተሻለ ሴት ታገኛለህ ብለህ ለማስመሰል አትሞክር።
እያልከኝ ያለው ነገር ግን ታውቀዋል።
ከራሴ በላይ የማምነው ጓደኛዬ በዚህ ልክ የኔን ጥሩ ነገር ያወርዳል ብዬ አስቤ አላውቅም ነበር። ጠላቴ እንኳን እንደዚህ የምቀኝብኝ እኮ።
ኧረ አቤ፣ እኔን ከጠላት ጋር እያነጻጸርከኝ ነው?
እባክህ ዝም በል። ሰው ለካ ወዶ አይደለም ከግልጽ ጠላቴን ይጠነቀቃለሁ፣ ከወዳጅ ጠላቴ አንተ ጠብቀኝ። ትላንትና ላወካት ተማሪ ብለህ እኔ እንደዚህ አይነት ነገር ትናገረኛለህ? የእውነት እኔ ይህን ከአንተ አልጠብቅም ነበር። በጣም ያዘንኩብህ።
ቆይ ሁላ ነገር የምትናገረኝ እሷ ጎበዝ ተማሪ ናት፣ ትልቅ ዓላማ አላት፣ አንተ ሌላ ሴት መፈለግ ትችላለህ ስላልኩ ነው የሁላ ነገር የምትናገረኝ?
በተዘዋዋሪ ነገርከኝ እኮ። እሷ ነገ ትልቅ ደረጃ ትደርሳለች፣ አንተ ግን የእሷ የበታች ነህ። ቢጤን ፈልግ አልከኝ እኮ።
ቆይ አንተም ለምንድን ነው ልትረዳኝ የማትፈልገው?
ከዚህ በላይ እንዴት አድርጌ ልረዳ?
ይኸውልህ እኔ ለማለት የፈለግኩት እኔ በዚህ ጉዳይ ላይ እጄን አላስገባም። ከፈለግክ አንተ ከትምህርት ቤት ስትወጣ አንተ መንገድ ላይ ማናገር ትችላለህ። እኔ እዚህ ነገር ውስጥ አልገባም። እኔ ከአንድ አስተማሪ የማይጠበቅ ነገር በጭራሽ ላደርግ አልችልም። አዎ አላደርግም።
እኔ ግን ቆይ ብዙ መጥፎ ነገር አጋጥሞኝ ያልደረስኩልህ?
አዎ ልክ ነህ። ውለታ አለብኝ። ግን ውለታህን ደግሞ ለሀገር ትተርፋለች ብዬ በማስባት ተማሪ እኔ ልለውጡ አልችልም። ይቅርታ።
በጣም ነው ያዘንኩብህ። ኮራሁብህ ውዱ ጓደኛዬ። ቤት ድረስ እያስመጣ ነው የልጆችን ህይወት የምትቀርጸው? ለወደፊት ህይወቴ የማሰባትን ልጅ ለዛ ነው አሪ ከንበሮ ስትልብኝ የነበረው። አትሆንም እያልክ ደጋግመህ ስትከራከረኝ ነበር። በጣም ጀግና ጓደኛ ነህ። ኮራሁብህ።
እንደዛ አይደለም።
ዝም በል። ምንም የመናገር አቅም የለም።
አሁን ከዚህ ውጪ ከምወደው ከማከብረው ጓደኛዬ ጋር ነው ያለያየሽ።
እሺ እኔ ምን ላድርግ ታዲያ?
ጭራሽ ምን ላድርግ ትይኛለሽ? ጓደኛዬ እኮ አብሬሽ እንደተኛው ሌላ ነገር እንደተፈጠረ እኮ ነው የተረዳው።
እና ምን ይሁን እያልክ ነው? ቆይ አንተ
ተዋረድኩ። በተከበርኩበት ሰፈር አዋረድሽኝ። አሁን ይህ ወሬ ትምህርት ቤት ደረሰ ማለት በስነ ምግባር የታወቅኩትኝ ሰውዬ ተማሪ ቤት ድረስ እያመጣ እያባለገ ነው ተብሎ በየ social media ስሜ ሲጠፋ እንኳን አያሳዝንሽም?
ለምንድን ነው ይሄ የሚሆነው እንዴ? ምንም እኮ አልተፈጠረም። ምንም ደግሞ እንዳልተፈጠረ ምስክሯ እኔ ነኝ።
የአንቺ ምስክርነት እዚህ ጋር ምንም አይሰራም። እኔም በቃ ተይኝ። እኔም ማዝነው ለዛች ምስኪን እናቴ ነው። አሁን በምን ሞራሌ ነው ወደ ስራ ስምሄደው? አፈርኩ እኮ አሳፈርሽኝ። እኔ እኮ ትልቅ ዓላማ ያለኝ ሰው ነኝ። እኔ እኮ ራሴን አጠፋለሁ ስትይ ነው እወድሻለሁ፣ አፈቅርሻለሁ ያልኩሽ እንጂ እኔ እኮ መማርና ማስተማር ብቻ ነው ስራዬ። በቃ ሜሪ፣ እኔ በጣም ብዙ የሀገር ኃላፊነት አለብኝ። እባክሽ ተይኝ፣ በቃ ተይኝ።
እሺ ግን የኔስ ነገር?
ሜሪ፣ እኔ አልሆንሽም። በቃ ተይኝ፣ ምንም አልጠቅምሽም። ደግሞ ይሄ ራሴን አጠፋለሁ የምትይው ነገር ልክ አይደለም፣ ለማንም አይጠቅምም። አንቺ እኮ ጎበዝ ተማሪ ነሽ። በቃ ለምን አፈቀርሽኝም አልልም።
እሺ ግን አንተ ደህና ነህ አይደል?
አይ ሜሪ፣ ክብሬ፣ ተስፋዬም ሁሉንም ነገር በደቂቃ ስህተት ይኸው ገደል ገባ። በቃ አንቺ ልብስሽን ልበሽና ከዚህ ሂጂልኝ። እኔ የሚመጣውን ነገር ሁሉ በጸጋ እቀበላለሁ። በቃ ሂጂ።
መምህር ደረጀ።
አቤት።
ሰላም መምህር ደረጀ፣ እንዴት ነህ?
እንዴት ነሽ? ሰላም ነው አይደል?
የመጣሁት በጣም ላመሰግን ነው። ከገደል ጫፍ ነው የመለስከኝ። እውነት በጣም አመሰግናለሁ።
ምንም ማለት አይደለም። ግዴታዬን ነው የተወጣሁት።
አሁን ላይ ሳስበው የሰራሁት ነገር በጣም ከባድ ነበረ።
ይሄን ያህል እንኳን አታካብጂው። ያው በሰዓቱ ተሳስተሽ ነበር። አሁን ዋናው የሚፈለገው ወደ ልብሽ መመለስሽ ነው።
ወደ ትክክለኛው መንገድ የመራኸኝ አንተ ነህ። ለዚህ ደግሞ በጣም ነው የማመሰግነው።
እኔ ትውልድ የመቅረጽ ሙያዊ ግዴታዬ ነው። ስራዬን ነው የተወጣሁት።
እውነት አንተ ተማሪ በመሆኔ በጣም እድለኛ ነኝ። በጣም።
ታውቂያለሽ፣ እኔ ደግሞ አንቺን በማስተማሬ እጅግ ኩራት ይሰማኛል።
እውነት መምህር ደረጀ፣ እንዳንተ አይነት ያሉትን መምህራኖች ያብዛልን።
እንመራረቅ ካልሽማ እንዳንቺ አይነት ጀግና ተማሪ ለሀገራችንም ለዓለማችንም ያብዛልን።
ጎበዝ ተማሪማ እኮ ሞልቷል። ባይሆን እንዳንተ አይነት አስተማሪዎች ናት ለዚህ ሀገር የሚያስፈልጋት። አስበው እስቲ የወጣትነት ነገር ይዞን በስሜትና በፍቅር ከመንገዳችን ስንስት የሚመልሰን እና አይነት አስተማሪ እኮ አይገኝም። እውነት በጣም አመሰግናለሁ።
ከኔ የተሻሉ እኮ በጣም ብዙ መምህራን ሞልተዋል። የአሁን ዘመን ልጆች እነሱ በርገር በልተው tip የሚከፍሉት እኮ ለአስተማሪ ጨው መግዣ እንኳን የለውም። ደሞዙ በጣም የወረደ ነው። ለዛም ይመስለኛል ተማሪውም ለአስተማሪው ክብር የሌለው። እና ሜሪ፣ ለአስተማሪዎች ትልቅ ክብር ይገባቸዋል። እኛም ደግሞ ለእናንተ የተለየ ክብር አለ።
ሁሌ ያረክልኝ ውለታ አልረሳውም። እውነት በልቤ ትኖራለህ። በጣም ነው የማመሰግነው።
እኔም ትዕግስተኛ ተማሪ በጣም ነው የምወደው። የመከርኩሽን ምክር ሰምተሽ ወደ ቀልብሽ በመመለስሽ ደግሞ በጣም ደስ ብሎኛል። በጣም። ከዚህ በኋላ ደግሞ ጥሩ ውጤት አምጥተሽ እኛንም ትምህርት ቤትሽንም ቤተሰቦችሽንም እንደምታኮሪ በጣም እርግጠኛ ነኝ። እና ምክሬንም ስለሰማሽ በጣም አመሰግናለሁ።
ወዴት ነው?
ስራ ቦታ ደርሼ ልምጣ። አንተ እንዴት መጣ?
ሜሪ ሁሉንም ነገር ነግራኛለች። የተፈጠረውን ነገርም ተረድቻለሁ። የእውነት ግን አንተ በጣም የምትደነቅ ሰው ነህ።
ደግሞ ምን ታገኘ?
ቤት ድረስ ዘው ብላ መታ ስትፈታተን ስሜትን አሸንፈ እሷ መምከር እኮ ከምንም በላይ ነው።
እና ታዲያ ምን ማድረግ ነበረብኝ? ህልሟን መስበር፣ ከዓላማዋ ማጨናገፍ። እኔም እኮ እህት አለኝ። በእህቴ ላይ ደግሞ እንዲደርስ የማልፈልገውን ነገር እሷ ላይም ማድረስ አልፈልግም።
አንተ ውስጥማ ከዘራ ይዞ የቆመ የ50 ዓመት ሽማግሌ አለ።
ይልቅ ያንተ ነገር ከምን ደረሰ?
እኔማ ለእናቴ ያለውን ነገር አስረግጬ ነግራታለሁ።
ምኑ?
ትምህርቱ እስኪያልቅ እንድትታገሰኝ።
አልገባኝም። ምንድን ነው እሱ?
ስቀልድ ነው እባክህ ደሬ። ትዳር ከፈጣሪ ነው። እሱ እስኪያመጣው ድረስ ደግሞ መጠበቅ የተሻለ ሳይሆን አይቀርም።
አሁን ልብ ገዝተሃል ማለት ነው። እውነት እንደዚህ ተለውጠ ስላየሁ በጣም ደስ ብሎኛል።
ያው ሚዜ የሚልህን ነገር መስማት ግድ ነው።
ደግሞ ሚዜ ያደረከኝ።
ለነገሩ አንተን ከሚዜነት ይልቅ ሽማግሌ አድርጌ ብልክ ነው የሚሻለው። ምክንያቱም አንተን ከላኩኝ ምንም ነገር ልከለከል አልችልም።
እስቲ የዛ ሰው ያደርጋል። ብቻ እኔም በጣም ደስ ብሎኛል። በል እስቲ ለማንኛውም ውስጥ ገብተን